በሁሉም ዘርፍ ሰላም የማምጣትና የማረጋገጥ ተግባራት በትኩረት እየተሰራባቸው መጥተዋል። ከጥረቶች ውስጥ አንዱና ዋነኛው በሀገራዊ የምክክር ኮሚሽን በኩል የሚከናወነው ነው። ሀገራዊ የምክክር ኮሚሽን የቅድመ ዝግጅት ምዕራፍ ተግባራትን አጠናቆ በ2016 ወደ ምክክር ምዕራፍ ተሸጋግሯል። በዚህ ረገድ አዲስ አበባን ጨምሮ በሌሎች ክልሎች ግብዓት የሚሆኑ ጥያቄዎችና ሀሳቦችን ለማሰባሰብ ተችሏል። እነዚህ ጥረቶች በቀጣይ በሀገረ መንግስት ግንባታችን ሂደት ላይ የሚኖራቸው ጉልህ ሚና አንድና ሁለት የሚባል አይደለም። ኮሚሽኑ እጅግ መሰረታዊ በሆኑ አገራዊ ጉዳዮች ላይ አካታች አገራዊ ምክክሮችን በማካሄድ የተሻለ አገራዊ መግባባትን ለመገንባት እየሰራ ይገኛል። በሂደትም የመተማመንና ተቀራርቦ የመስራት ባህልን ለማጎልበት መንገድ ይከፍታል። እንዲሁም የተሸረሸሩ ማህበራዊ እሴቶችን ለማደስ እና አገራዊ የምክክር ሂደቱን ለማሳለጥ የሚያስችል ስርዓት ለመዘርጋትም ያስችላል። ይህም ኢትዮጵያ ሁላችንንም እንድትመስል ለምናደርገው ጥረት ከፍ ያለ አስተዋጽኦ አለው። ስለዚህም የምክክር ኮሚሽኑ የታለመለትን ዓላማ እንዲሁም የተጣለበትን ተስፋ እውን እንዲያደርግ የሁላችንን ድጋፍና ጥረት ያስፈልጋል። በመንግስት በኩል ዛሬም የሰላም በሮች ሁሉ ወለል ብለው እንደተከፈቱ ናቸው። በተናጠልም ይሁን በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር መንግስት ሁልጊዜም ምንጊዜም ዝግጁ ነው። ከዚህ ውጭ ግን የኃይል አማራጭን በመጠቀም ፖለቲካዊ ፍላጎቶችን ለማሟላት የሚደረጉ ማናቸውንም እኩይ ተግባራት መንግስት በልበ ሰፊነት የሚያልፍበት እድል እጅግ የጠበበ ነው። ለልበ ሰፊነት በቂ ጊዜ ተሰጥቷል። የህዝባችንን የዘመናት አብሮነት እሴት የሚያላሉ ተግባራት በሚፈጽሙ ግለሰቦችና ቡድኖች ላይ፣ በጥላቻ ንግግር የህዝብን አብሮነትና ማህበራዊ ውል አደጋ ላይ በሚጥሉና ህዝብን ከህዝብ በሚያጋጩ አካላት ላይ መንግስት ህጋዊ እርምጃን የሚወስድ ይሆናል።